ዶክተር ሰኢድ መሀመድ እባላለሁ። በየካቲት 12 ሆስፒታል የአጥንት ቀዶ ሕክምና ስፔሻሊስትና በትምህርት ክፍሉ ረዳት ፕሮፌሰር ነኝ። የዳሌ መገጣጠሚያ ዙሪያ የሚደርሱ ጉዳቶች ስንል የሚጨምራቸው አካላት የዳሌ መገጣጠሚያ ጭንቅላት ወይም femoral head የሚባለው አንዱ ነው። ከጭንቅላቱ ስር ደግሞ ጭንቅላቱን ከታፋ አጥንት ጋር የሚያገናኘው አንገት የሚባል አለ፣ ወይም ደግሞ femoral neck እንለዋለን። ከዛ ደግሞ ወረድ ብሎ ሁለቱ መገጣጠሚያ፣ ሁለቱ አንገቱና ከታች ያለው አጥንት የሚገናኙበት መሀል ደግሞ pertrochanteric የምንለው area አለ። ስለዚህ በዋነኛነት የዳሌ መገጣጠሚያ አካባቢ የሚደርሱ ጉዳቶችን በእነዚህ በሶስት ክፍሎች ነው የምንከፋፍለው ማለት ነው። አደጋዎች ሲደርሱ፣ መውደቅ ሲኖር፣ እንደዚህ አይነት ነገር ሲኖር እግሩ ተሰብሮ ሰው የዳሌ አካባቢ ግን ስብራት አይኖረውም በአብዛኛው ማለት ነው። ነገር ግን ከፍተኛ የሆነ አደጋ ሲኖር ከከፍታ ላይ መውደቅ ሊሆን ይችላል። ለምሳሌ የኮንስትራክሽን ሰራተኞች፣ በተለይ ግንባታ አካባቢ የሚሳተፉ ሰዎች ከሁለተኛ ከሶስተኛ ፎቅ ላይ በስራ ላይ ያሉ የመውደቅ አደጋ ሲያጋጥማቸው በቀድሞ ከሚጎዱ አካላት ውስጥ የዳሌ መገጣጠሚያቸው ነው ማለት ነው። ሌላ ደግሞ በመኪና ውስጥ ቁጭ ብሎ፣ በተለይ ወንበር ላይ ቁጭ ብሎ የሚደርሱ ጉዳቶች፣ እግረኛ ሆነው ከሚደርሱት ጉዳቶች ይልቅ ተሳፋሪ ሆነው መንገድ ላይ ቁጭ ብለው፣ በተለይ ደግሞ ጋቢና አካባቢ ተቀምጦ belt ያላሰሩ ሰዎች ላይ አደጋ ሲደርስ፣ መኪናው ግጭት ሲፈጥር በቀጥታ ተጎጂው ሰው ወደፊት ተወርውሮ ከ dashboard ኡ ጋር እግሩ ይጋጫል። እግሩ በታጠፈበት ሁኔታ ስለሆነ የሚጋጨው የዳሌ መገጣጠሚያ ስብራት የማጋጠም እድሉ ሰፊ ይሆናል ማለት ነው። ከዛ ውጪ በተለይ እድሜያቸው የገፋ ሰዎች፣ 80ዎቹ እና 90ዎቹ የሆኑ ሰዎች ላይ በብዛት በቀላሉ ቤት ውስጥ እየተንቀሳቀሱ እያሉ ከአልጋ ላይ ሲወርዱ የሆነ ነገር አንሸራቷቸው በሚወድቁበት ጊዜ በቀላሉ የመሰበር እድል አለው ማለት ነው። ይህንን አይነት ስብራት እንግዲህ በቅድሚያ እንዴት እናክመዋለን የሚለውን ካወራን በኋላ በምን መልኩ እንከላከለው የሚለውን በተወሰነ መልኩ ለማየት እንሞክራለን። የዳሌ መገጣጠሚያ ስብራት ሲያጋጥም ዳሌ አካባቢ ወይም ከወገብ ዝቅ ብሎ ከፍተኛ የሆነ ህመም ሊኖር ይችላል። አንዳንዴ ግን ስብራቱ ወይም ደግሞ አደጋው ለስብራት የሚያጋልጥ ደረጃ ሆኖ ቦታው ላይ ጥሩ ሆኖ የተቀመጠ ከሆነ፣ ቦታውን ካልሳተ ማለት ነው፣ ተሰብሮ ተሰንጥቆ ብቻ ቦታውን ያልሳተ አይነት ስብራት ከሆነ ህመሙ ከፍተኛ ላይሆን ይችላል። ስለዚህ በተለይ ቦታውን ያልሳተ አይነት ስብራት ያላቸው ሰዎች ሲዘናጉ ይስተዋላል ማለት ነው። በብዛት ህመሙ ከፍተኛ ስላልሆነ ጊዜ እንስጠው ማለት ነገር ይኖራል። ቆይተው ወደ ሕክምና ተቋም የመምጣት አጋጣሚ ይኖራል። ወይም ደግሞ ቤታቸው ወይም በአቅራቢያቸው ጎረቤት እንደዚህ የባህል አዋቂ የሚባሉ ሰዎች እየታሹ ምን እያሉ የመቆየት እድል ይኖራል ማለት ነው። ይሄ ምን አይነት ችግር ይፈጥራል? ቦታውን ያለቀቀ ጥሩ ሁኔታ ተሰብሮ ግን በጥሩ ሁኔታ ተገናኝቶ የነበረው ስብራት ቦታውን እንዲለቅ ሊዳርግ ይችላል ማለት ነው። ቦታውን በሚለቅበት ሰዓት የመጀመሪያ አይነት ወይም type 1 ተብሎ ይገለጽ የነበረው ስብራት ወደ ሁለተኛ ደረጃ፣ ሶስተኛ ደረጃ ሊዳርግ ይችላል ማለት ነው። እና ለጊዜው ጥሩ ሁኔታ ላይ ያሉ እንኳን ቢመስል ከወራት ወይም ከአመት በኋላ የመበስበስ ነገር ሊያጋጥም ይችላል። ደም ዝውውሩ በጣም አነስተኛ እየሆነ ስለሚመጣ ደም ያልደረሰው የአጥንት ክፍል ወይም ጭንቅላቱ እየበሰበሰ እየሳሳ ይመጣል ማለት ነው። በዛን ሰዓት እንደገና መልሰው ወደ ሕክምና ተቋም የመምጣትና ከፍተኛ የሆነ የመገጣጠሚያ ኦፕሬሽን ወይም ደግሞ የቅየራ፣ መገጣጠሚያ ቅየራ የሚባለው አይነት ኦፕሬሽን ሊዳርጋቸው ይችላል። እንግዲህ ቅድም እንደገለጽኩት በፍጥነት ባለመምጣት ምክንያት የሚመጣ ጣጣ ነው ማለት ነው። ይሄ በፍጥነት፣ ፍጥነት የሚባለው የሚገለጸው በሕክምና ቋንቋ ለእንደዚህ አይነት ስብራት ላላቸው ሰዎች የሚመከረው አደጋው ከደረሰ በ6 ሰዓታት ውስጥ ነው። ስለዚህ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? የመገጣጠሚያ ወይም ዳሌ አካባቢ አደጋ የደረሰበት ሰው ወይም ህመም ያለው ሰው በመውደቅ ወይም ቅድም እንደገለጽኩት በአደጋ ምክንያት ህመም ከተሰማቸው በተለይ ትልልቅ ሰዎች ጊዜ መፍጀት ሳይኖርባቸው በጥቂት ሰዓታት ውስጥ ወደ አጥንት ስፔሻሊስት ዘንድ ሄደው ራጅ ተነስቶ አደጋው መታየት አለበት። በግምት የሚሆን ነገር አይደለም ማለት ነው።